ከፓኪስታንና ከህንድ ጸጉር ለመገላገል፣ ከ human hair ማለት ነው። ፈጣሪ ይገላግላችሁ። ይሄንን ተጠቀሙ። እስቲ የእነሱ መንገድ፣ እነሱ እንዴት ነው ጸጉራቸውን ያሳደጉት? አውቃለሁ nature ም ሰጥቷቸዋል። Nature ብቻ አይደለም፣ ቅባት፣ የተለያዩ ነገሮች ይጠቀማሉ። ብዙ ጊዜ እንዳውም
ምንም ከርዳዳ ጸጉር ቢሆን እንኳ ከእርጥበቱ ጋር ቅባት ከሰጣችሁትና ምግብ ከሰጣችሁት
ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው አዲስ ቪዲዮ ብቅ ብያለሁ ማለት ነው። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ እንዲሁም የደወል ምልክቱ ሁለቴ በመጫን ይቀላቀሉን ማለት ነው። ለነበራችሁ በርቺ፣ ጠንክሪ፣ ከጎንሽ ነን ለምትሉኝ ከልብ ያመሰግናለሁ። አላህ ያክብርልኝ። ሌላው ምንድነው፣ ሁሌም እንደተለመደው ጠቃሚ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት እንደ ሁልጊዜው ማለት ነው like፣ subscribe፣ share አድርጉ። ምንም አይከፈልበትም። ምክንያቱም እኛን ያበረታናል፣ ያጠነክረናል፣ እንድንሰራ ያደርገናል ማለት ነው። ሞራል ይሆነናል። እባካችሁ ጠቃሚ ቪዲዮ ነው፣ ለእናንተ ይጠቅማችኋል ብዬ እኔ ተጠቅሜበት እንደ ሁልጊዜው ማለት ነው የጠቀመኝን ነገር ነው ወደ እናንተ share ማደርጋችሁ። ለምን share አላረጋቸውም ብዬ ለእህቶቼ ነው ይዤ የመጣሁት፣ ለወንድሞችም ይሆናል። ምንድነው ዛሬ ይዤላችሁ የመጣሁት? የውበት ቪዲዮ ከሰራው ትንሽ ጠፋ ብያለው፣ ጠፍቻለሁ ማለት ነው። እስቲ ዛሬ እስከ ዛሬ ስጠቀምበት የነበረ በጣም የጠቀመኝና ጸጉሬን በዋናነት በጣም ጠንካራ፣ እንዲያብረቀርቅ፣ እንዲዘናፈል ያደረገልኝ፣ ላለማጋነን በጣም ምርጥ ያደረገልኝ እኔ የምጠቀመው ሴራናዬ ምንድን ነው የምትጠቀሚው፣ ምን አይነት ቅባት ነው ቆንጆ ቅባት ብላችሁ ለጠየቃችሁኝም መልስ ይሆናል። ምክንያቱም ፊት ለፊቴ ሸሸብኝ፣ እናም ደግሞ ጸጉሬ ተበጣጠሰብኝ፣ ይከረድድብኛል ጫፍ ጫፉ ለምትሉ ትልቅ መላ ነው ብዬ አስባለሁ። ይሄ ሁሉንም ነገር ራሱ ባታገኙ የተወሰኑትን ካገኛችሁ ብትጠቀሙት በተለይ በተለይ ለሀበሻ ጸጉር በጣም መድኃኒት ነው፣ ቆንጆ ነው ብዬ እኔ የምጠቀምበት እንደ ሁልጊዜው ነው። ትጠቀሙበታላችሁ፣ ትወዱታላችሁ። እንዴት አንዳንዴ በአጠቃቀማችን የምንፈጥረው ስህተት አለ። ቅባት ስንጠቀም፣ treatment ስንጠቀም፣ እንዲሁም ደግሞ ጸጉራችን treat በምናደርግበት ሰዓት ከልክ በላይ ስንሰጠው ጸጉራችን ይዞ ይነቀልብናል። እንዴት ነው ምግብ እኛ ስንጠግብ ራሱ እንደማስመለስ ያደርገናል አይደለ? Like that ሁሉንም ነገር በልኩ ነው። ጸጉራችን ካስፈላጊው በላይ ከሆነ በራሱ oil በራሱ ስንጠቀም እንደሚነቅል ነው የምነግራችሁና በአስፈላጊው ጊዜ ምን ያስፈልገዋል ፀጉሬ፣ ምን አይነት ፀጉር ነው ያለኝ የሚለው ነገር ማወቅ አለባችሁ። እንደ ሁልጊዜው እንደምነግራችሁ ማለት የመጣሁትን እኔ የምጠቀማቸው የቅባት አይነቶች በተወሰነ መልኩ ዛሬ ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገሽ ነው የምትጠቀሚ፣ በምን መልኩ ነው የምትጠቀሚ ለምትሉኝ መልስ ታገኛላችሁ ውድ ጓደኞቼ። እናንተ like፣ share፣ subscribe በማድረግ ብቻ አበረታቱኝ። እንደ ሁልጊዜ ሁሌም ጠቃሚ ቪዲዮ ይዤ እመጣለሁ ውዶችዬ። የመጀመሪያው ከፊት ለፊት እንደምታዩት coconut oil ነው። በብዙ አይነት አለ coconut oil፣ በጣም ጠቃሚ፣ በውስጡ ብዙ ingredient ያለው ነው። Coconut oil ለህንዶች ጸጉር ሚስጥራዊ የሆነ ቅባት ነው። ይሄ coconut oil በጣም ጠቃሚ ለጸጉራችን ለመጠንከር፣ even ለፊታችን ለውበታችን ራሱ። ከዛ በፊት እንዳውም ስለ ውበት ስነግራችሁ እኔ ማታ ማታ ልቅልቅ ብዬው ራሱ ፊቴን ሙሽራ ነው የሚያስመስልልኝ እና በጣም ቆንጆ ነው። Coconut oil ከምን ጋር ነው የምቀላቅለው? Coconut oil፣ olive oil እጠቀማለሁ። እዚህ ጋር ያላቀረብኩት የለውዝ ቅባት አለ፣ ጨርሻለሁ። አሁን እቃው ራሱ ጥየዋለሁ እንዳላሳያችሁ። የለውዝ ቅባት የምንለው almond oil ማለት ነው። ሌላው የአቮካዶ oil፣ የአቮካዶ በብዙ አይነት brand አለ፣ ግን እኔ የምጠቀመው ይሄ ነው። በሰንሲልክ ነው። አሁን ከዛ በፊት ብዙ ጨርሻለሁ። ይሄ የአቮካዶ oil ነው።
አቮካዶ በጣም በጣም የሚመች፣ ስበላውም ስቀባውም ለፊቴም ለ everything በቃ በጣም በጣም ነው የምወደው እና ለእኔም የሚስማማኝ። በጭቃውም አለኝ እዚች ጋር። ይሄ ጭቃው እንዴት አድርገሽ ነው የምትጠቀሚ ለምትሉኝ እነግራችኋለሁ። ይሄ ግን ይቆየኝ። የ vitamin E oil ነው አንደኛው። ሌላኛው vitamin E oil ማለት በጣም ጠቃሚ፣ ለውበትም ለጸጉርም በጣም ጠቃሚ ነው። የምቀላቅላቸው ነው። እንዴት አድርጌ ነው የምቀላቅለው አሳያችኋለሁ። ይሄ ጭቃውን ልቀላቅለው አይደለም ያቀረብኩት፣ like ላሳያችሁ ነው ከታጠባችሁ በኋላ እንዴት እንደምትጠቀሙ። ሌላው tea tree oil ነው። የሻይ ቅጠል ዛፍ ቅባት ማለት ነው። አያችሁ እና ይሄ ነው essential oil ነው ይሄ የምጠቀመው። ሌላው አቮካዶ፣ ይሄንን የሀገራችን ምርት ጨርሻለሁ። እዩትማ፣ በጣም ምርጥ ምርጥ፣ ጸጉሬ እንዴት እንዳለሰለሰልኝ። እኔ እንደ ሁልጊዜው እንደምነግራችሁ አጥቢ እናት ከመሆኔ አንጻር ጸጉሬ ከፊት ለፊት ትንሽ ተጎድቶ ነበረ። Treat አደርገዋለሁ፣ ግን ያው naturally የሆርሞን መቀያየርም ስለነበረ እንደዛ እንትን ብሎ የነበረ። Avocado oil ግን ጫ ነው። በቃ ምን ልበላችሁ፣ ተጠቀሙ እህቶቼ፣ ታመሰግኑኛል። ይሄ የጉሎ ዘይት ማለት ነው። ታውቁታላችሁ። በተለያየ እንትና brand አለው። በተለያየ መልኩ ታገኙታላችሁ። ለማሰሻነት እናቶቻችን ለማሰሻ፣ ለምጣድ ማሰሻ የሚጠቀሙት የጉሎ ዘይት ይባላል ወይም castor oil ይባላል ማለት ነው። በተለይ በተለይ ፊት ለፊታችን ለሸሸብን ጸጉር ከቪክስ ጋር ከቫዝሊን ጋር በጣም በጣም ምርጥ ጥቅም ያለው ነው ይሄ castor oil። እንደነገርኳችሁ ሌላው ይኸውላችሁ እኔ ቀላቅዬ አሁን አልቀላቅልም፣ ቀላቅዬ አላሳያችሁ። እኔ ያላችሁን ቅባት መጠቀም ትችላላችሁ። እውነት ለመናገር ግን እኔ ሁሌም የምጠቀመው፣ በዋናነት የምጠቀመው እነዚህ ነገሮች ናቸው። Almond oil ያላቀረብኩት አለኝ እዚህ ጋር ጨርሼ ማለት ነው። እሱንም አብሬ አድርጌበታለሁ። ውስጡ ላይ ይሄንን ድፍድፉ ምንድን ነው፣ ከስር የቀረው ምንድን ነው ለምትሉኝ እዩት፣ ሙሉ ነበረ። እንደዚህ ነው የጨረስኩት ማለት ነው። እነዚህ በሙሉ እንዳስፈላጊነቱ እየለካሁኝ ቀላቅዬው ነው ይሄንን essential oil ጨምሮ ማለት ነው። በዚህ ግን 10 drop የሚሆን ነው፣ 10 ጠብታ የሚሆን ነው። ይሄ essential oil ብዙ አታረጉም። የ lavender አለ፣ የተለያየ የ essential oil አለ፣ እሱን መጠቀም ትችላላችሁ። ነገር ግን እነዚህን የቅባት አይነቶች አምስት ስድስት አይነቶች ነው ቀላቅዬ ሁልጊዜ ከመታጠቤ በፊት ይሄንን ቅባት ትንሽ double heat አረገውና አሞቀውና ማለት ነው እጠቀማለሁ። የምጠቀመውን ያህል ቀንስና ውሃ አፍልቼ በእቃ አድርጌ እጠቀማለሁ ማለት ነው። ከዛ በፊት አጠቃቀሙ አሳይቻችኋለሁ። ተጠቅሜም በደንብ ማሳጅ አደርግና እታጠባለሁ። ከታጠብሽ በኋላ ሴራናይ ምንድን ነው የምትጠቀሚው ላላችሁኝ ይሄንን አቮካዶ በጭቃው እጠቀማለሁ ማለት ነው። እና ለዛላው ነው እንጂ ለስርስሩ አይደለም። ብዙ ጊዜ እናንተ ጭቃ ቅባት ስትጠቀሙ ስርስሩ አትጠቀሙ። ስርስሩ build up ያደረግና ፎሮፎር ይሆንባችኋል። ስለዚህ ዛላውን ብቻ ልክ conditioner እንደምንጠቀመው ለዛላው ከታጠብን ከጨረስን በኋላ ይሄንን የአቮካዶ በጣም ነው እኔ የተመቸኝ። ከሀገራችን ምርት ይሄንን አጥቼ ነው አሁን ይሄ ነው የምጠቀመው። ሌላ ጊዜ የኢትዮጵያ የአቮካዶ ቅባት ነው። ይሄንን ጨረስኩና አጋጣሚ ሳጣ ይሄንን ተጠቀምኩት። ይሄ ደግሞ ሽታው ልነግራችሁ አልችልም። በጣም ሽታው አይረብሽም። በጣምም ደግሞ ምንም ሽታ የለውም የሚባል ያህል አይደለም። በጣም ደስ የሚል የሚስማማ፣ ፀጉሬ እንዴት እንዳደረገው ውበቱ እንዴት እንደሚያብረቀርቅ ልነግራችሁ አልችልም። እጅግ በጣም የወደድኩት ቅባት ነው። እዩት። ከዛ በፊት ደግሞ የምጠቀመው ዳስክ የሚባል ቅባት አለ። ከላይ ያደርግላችኋለሁ። ዳስክ ጭቃ ቅባት አግኝታችሁ የምትጠቀሙ ሰው ልጆች ካላችሁ እጅግ በጣም ምርጥ ነው። ምናልባት comment ላይ ያስቀምጡልኝ። አቮካዶም ልክ እንደዛው እኔ እንትኑ ራሱ oil ኡ ራሱ ከታጠብኩ በኋላ ስርስሩን እቀባዋለሁ። ለምን ለእኔ ፀጉር የ low porosity ስለሆነ እጅግ በጣም ይመቸዋል የአቮካዶ oil ማለት ነው። ለመውሰድ አይቸገርም። ለምን ቀጭን ቅባት ስለሆነ። ይሄና የ almond oil፣ almond ማለት የለውዝ ማለት ነው። አላቀረብኩትም ብያችኋለሁ። በጣም ነው የሚመቸኝ እና ለምንድን ነው ስርስሩ የሆነ እንትን አይልም፣ Build up አያረግም። እንደነዚህ ዘይቶች ወፍራም አይደለም ማለት ነው። ከታጠብኩ በኋላ ስርስሩ አረጋለሁ። ለዛላው ደግሞ ይሄንን ቅብት አረግና በእርጥበቱ በደንብ አርጌ ሞሽጬ እሰራዋለሁ። ስትፈቱት ምን እንደሚመስል ልነግራችሁ አልችልም። ምንም ከርዳዳ ፀጉር ቢሆን እንኳ ከእርጥበቱ ጋር ቅባት ከሰጣችሁትና ምግብ ከሰጣችሁት ከማስክ ባሻገር ነው። እኔ oil ኤን ነው ዛሬ ያሳያችሁ፣ ማስክ አይደለም ያሳየኋችሁ ማለት ነው። ሌላው በእርጥበቱ አበጥሩት፣ በእርጥበቱ ጭቃ ቅባት ስጡት ለዛላው። ስርስሩ ደግሞ ትንሽ oil አድርጉና ስርት አድርጉ። 3 ቀን 4 ቀን በኋላ በቃ ምንም አይነት ካውያ ምንም አይነት እሳት መጠቀም አይጠበቅባችሁም። ጸጉራችሁ ውበቱ ልነግራችሁ አልችልም። በጣም ምርጥ ነው የሚሆነው። ሌላው ደግሞ ይሄ እስከዚህ አሁን የተጠቀምኩት አለ። ከዚህ በላይ ይሄንን ከስር የሚቀረው ውስጡ ላይ ምንድን ነው ያረግሽበት ለምትሉኝ የአምላ ዱቄቱን የአምላ powder ኡን ነው እኔ የምጠቀመው። አምላ ቅባት በጣም ፀጉርን የማጥቆር አቅሙ እጅግ በጣም ምርጥ ነው እና ውበቱ እንዲጠብቅ ያደርጋል። ቶሎ ሽበት እንዳይኖር ያደርጋል። Black ሆኖ እንዲወጣ ከፀጉራችን ያደርጋል። ሌላው ደግሞ የጥቁር አዝሙድ ፍሬውን እፈጨዋለሁ ከአብሽ ጋር ማለት ነው። ፈጭቼ ከአምላ ዱቄቱ ጋር፣ አምላው ሽታው አይቻልም በቅባት ስትጠቀሙት ማለት ነው። እኔ ዱቄቱን እገዛለሁ ሄጄ፣ አሁን እዚህ አጣር ቤት የሚባለው ምንድን ነው የሚባለው በእኛ ቋንቋ ማለት ነው። ሄጄ ያንን ዱቄቱን የአምላ ዱቄት አለ የምታገኙ ሰዎች፣ ካላይ ደግሞ ሽታው ማይረብሻችሁ ከሆነ የአምላ ዘይቱን መጠቀም ትችላላችሁ። ፀጉርን የማጥቆር አቅም ስላለው ውበቱ እንዲያምር ያደርጋል። የህንዶች ፀጉር ብዙ ጊዜ አምላን ይጠቀማሉ። እንዴት እንደሚያምር ልነግራችሁ አልችልም። እና ምንም የተቀላቀለ ዘይት መግዛት አይጠበቅባችሁ፣ ቤታችሁ ውስጥ መቀላቀል ትችላላችሁ። ይሄ ከስር ድፍድፍ ያደረገው እንዳሳየኋችሁ አብሽና ጥቁር አዝሙድ የአምላ ዱቄት አድርጌ ነው ዘይቱ ከቀላቀልኩ በኋላ ያስቀመጥኩት ማለት ነው፣ ሸፍኜ ማለት ነው። ከ15 ቀን በኋላ ከቀላቀልኩት ተጠቀምኩት። እጅግ በጣም ምርጥ result አለው። ከአመት እስከ አመት እስከ አመት ይሄንን ነው የምጠቀመው። እንደ አስፈላጊነቱ ሌላም ዘይት መቀነስም መጨመርም ትችላላችሁ። ይሄ ነው የምጠቀመው፣ ትጠቀሙበታላችሁ ብዬ ስላሰብኩኝ ይዤላችሁ መጥቻለሁ ማለት ነው። ስለተከታተላችሁኝ ከልቤ አመሰግናለሁ። ይሄንን ዘይት ቀላቅዬ ያላሳየኋችሁ ስለቀላቀልኩ ስላለኝ አላስፈላጊ ነው ማለት ነው እና ይሄንኑ ነው የምጠቀመው። ፀጉሬ እጅግ በጣም ቆንጆ ደረጃ ላይ ነው ያለው። አልሐምዱሊላ። እናንተም ተጠቀሙበት ውድ እህቶቼ፣ ወንድሞቼ፣ የሀገሬ ልጆች like፣ subscribe፣ share እያደረጋችሁ comment አስቀምጡልኝ። እናንተ የምትጠቀሙት ይሄ ቆንጆ ነው የምትሉት ሀሳባችን share እናድርግ ውዶችዬ። ከልብ አመሰግናለሁ። Bye bye።